በሐዋሳ ከተማ በማህበር ተደራጅተው የመኖሪያ ቤት ቦታ ለጠየቁም 1108 ለሚሆኑ የመንግስት ሰራተኞች ቦታ መሰጠቱን የሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ አመላክቷል። በ35 ማህበራት ተደራጅተው ላለፉት 4 ዓመታት ሲቆጥቡ የነበሩ የህብረተሰብ ክፍሎች በአጠቃላይ 5.2 ሄክታር መሬት እንደተሰጣቸው ተገልጿል። የቤት አቅርቦት ችግር እንደ ሐዋሳ ከተማ የመልካም አስተዳደር ችግር ሆኖ የቆየ መሆኑን የገለጹት የሐዋሳ ከተማ ከንቲባ አቶ መኩሪያ ማርሻይም ይህንንም ለመቅረፍ አስተዳደሩ በትኩረት እንደሚሰራ ገልጸዋል።
የቤት ጉዳይ ይበልጥ በከተሞች እጅግ በጣም የመልካም አስተዳደር ጥያቄ ሆኖ የሰነበተ ነው። ዛሬም በሐዋሳ ከተማችን ትልቁ የመልካም አስተዳደር ችግርም ሆኖ የቆየው የቤት አቅርቦትና ተያያዥነት ያለው ችግር ነው። ይህንን ለመፍታት ከህዝቡ ጋር በመምከር የክልላችን ከተማ ልማትና ኮንስትራክሽን ቢሮና የሐዋሳ ከተማ አስተዳደር በመጀመሪያ ደረጃ ክልሉ እንደተመሰረተ የወጣውን አዋጅ መነሻ በማድረግ ለዚህ ስራ ምቹ የሚያደርጉ መመሪያዎችን አዘጋጅቶ በ2005 ዓመተ ምህረት የተሻሻለ መመሪያ ወደ ታች እንዲወርድ አድርጓል። ከእንግዲህ የቤትን ችግር በጋራ ከተማ አስተዳደሩም እኛም ህብረተሰቡ እየተነጋገርን ለመፍታት ቁርጠኛ አቋም ይዘን እየሰራን እንገኛለን። አሁንም እንሰራለን።
አልፎ አልፎ በከተማው የሚታየው በተለያዩ ባለሀብቶች መሬት አጥሮ የማስቀመጥ ሂደት እንዳይኖር በቶሎ ወደ ስራ እንዲገባም ከንቲባው አሳስበዋል።
አልፎ አልፎ በከተማችን አንዳንድ ኢንቨስተር ቦታ ወስዶ አጥሮ በቆርቆሮ አጥሮ እንደሚያቆየው አጥራችሁ ለማቆየት የምንሰጠው መሬት አይደለም። ታጥሮ የሚቆይ መሬት የማስተላለፍ ሳይሆን ወደ ልማት ገብቶ የእናንተን ችግር እንዲፈታ ታሳቢ የተደረገ ስለሆነ ከ5.2 ሄክታሩን የምናስተላልፈው የአረንጓዴ ቦታንም ታሳቢ ያደረገ ስለሆነ በዚህ ረገድ ጠንክራችሁ እንድትሰሩ በቅርበትና በቁርጠኝነት እንድትተጉ ጥሪዬን በዚህ አጋጣሚ ላቀርብላችሁ እፈልጋለሁ።
ማህበራቱ በሚሰጣቸው ዲዛይን መሰረት የከተማዋን ውበትና ደረጃ በጠበቀ መልኩ ሊሰሩ ይገባል ያሉት የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አሻግሬ ጀንበሬም በሌላ በኩል ዘመናዊ ከተማን ለመገንባትና የዜጎችን መሰረታዊ ፍላጎት ለማሟላት እንደሚሰሩ ተናግረዋል።
ከተሞቻችን የ smart city concept ን ወይንም የስልጡ ከተሜነት አደራጀትና አመራር ስርዓትን ይዘው እንዲሄዱ ነው የሚጠበቀው። ስልጡ ከተሜነት የምንላቸው ወይም smart city የምንላቸው ደግሞ smart living የሚለውን የማሟላት ጉዳይ ነው። Smart living ን ስናስብ ደግሞ ቀድሞ ሊመጣ የሚችለው የዜጎች መሰረታዊ ፍላጎትን የማሟላት ጉዳይ ነው። እንደሚታወቀው የዜጎች የመሰረታዊ ፍላጎት ውስጥ አንዱ ግንባር ቀደም ሆኖ ሊመጣ የሚችለው ደግሞ የመኖሪያ ቤት ጉዳይ ነው። ይሄንን የስልጡ ከተሜነት ማሟላት የሚገባው ከሆነ የሐዋሳ ከተማም አንዱ የዜጎችን የመኖር ምቹ ሁኔታ የመፍጠር ጉዳይ ቤት ማዘጋጀት ነው።
የእድሉ ተጠቃሚ የሆኑ የማህበሩ አባላት በበኩላቸው ላለፉት ዓመታት ሲቆጥቡ መቆየታቸውን በመግለጽ በተሰጣቸው ቦታ ደስተኞች መሆናቸውን ተናግረዋል።
እንደሚታወቀው በዚህ ዘመን ቤት ማግኘት በጣም ከባድ ነው። የመሰረታዊ የኑሮ ሁኔታን ሁላ ለመግፋት እጅግ በጣም ከባድ የሆነበት ነው። እንደ ማህበር አባላት ብዙ ዋጋ ከፍለን ለረጅም ዓመታት ስንቆጥብ የቆየንን እንግዲህ ካለን ላይ እየቀነስን መሰረታዊ የሆነ ነገር ነው ለኑሮ ቤት እና ተስፋ አድርገን የቆየ ነው። አሁን ደግሞ የደረሰው እድል ሊሰጠን የታሰበው ቦታ አሁን ወይም አሁን የተሰጠን ቦታ ቆንጆ ቦታ ነው። እግዚአብሔር ይመስገን። እንግዲህ ተስፋችን ወደ እሙን እየመጣ መሆኑን ነው የሚያሳየውና ደስ ብሎናል።
በ2 አመት ውስጥ በአጭር ጊዜ ውስጥ ፈጥነን በመጨረሳችንና ይችን እድል በማግኘታችን በጣም ደስ ብሎናል።
የመኖሪያ ቤት መስሪያ ቦታ የተሰጣቸው የመንግስት ሰራተኞች፣ የዩኒቨርሲቲ መምህራን፣ የጤና ባለሙያዎችና የመከላከያ ሰራዊት አባላት መሆናቸው በመርሃ ግብሩ ላይ ተመላክቷል።